ሰይድ ለየለት በቃ ብቻውን መሳቅ ጀመረ። ምስኪን ወደ ማበድ እየተቃረበ ነው። ወይኔ
የርጉዷ እንዳታይባት ብላ የእንቅልፍ ከኒን ሰታክ በዛው ተኝተህ ብትቀርስ ልትሞት ትችላለህ እኮ። ይህኔ ነገሩ እንዳታይ ብላ አንድ እንቅልፍ ከኒን የሚሰጠውን ሁለት ሶስት ሰጥና ደርግማ ትገልህ ነበረ። እኔ እኮ አንዳንዴ ሁለተኛ ሚስት ላይ ሶስተኛ ሚስት ላይ ከምትሮጡ እናንተ ምን አይነት ሴት ናት ብላችሁ ለምን አታዘኑ? እቺ ሴት ለእኔ ትገባለች ወይ? እቺ ሴት የምታዋርድ ሳትሆን ልታስከብርህ የምትገባ፣ በሚዲያም ይሁን በሰው ፊት ይሁን ልታዋርድህ የምትገባ ሳትሆን አንተን ከፍ የምታደርግ፣ አንገትህን የምታስደፋ ሳይሆን አንገትህን ቀና የምታደርግ። ማነው ግን በህይወቱ እንደ ሰኢድ አይነት ነገር ያጋጠመው? በሰርጉ ቀን ሙሽራ ልብስ ቀይሮ ያዳር ቢጃማ ለብሶ ሰው ሲጠብቅ ሚስቱ ሳታይ ትታው የሄደው ማን ነው? እንደ ሰኢድ ጉድ የሆነው፣ እንደ ሰኢድ ዱብዳ የወረደበት ሰውየው ሊያብድ ነው መሰል። አሁንማ ብቻውን መሳቅ ጀምሯል። በትውስታና በሀሳብ ጭልጥ እያለ ነው ማለት ነው። እኔ እንደውም አመሰገንኩለት። እቺ ከመጀመሪያውም ልታሳብደው እንደመጣች ሊያቅ ሲገባው ግን እሱ እንደ ሕፃን ልጅ ሁሉን ነገር አድበስብሶ ይኸው ሲደርስበት አሁን ላይ ይረዳል ማለት ነው። እንደውም ቬሎውን አውልቃለት በመሄዱ እኔ ባለፈው ቬሎ እስከ ቬሎዋ የጠፋች መስሎ ነበር፣ ግን ቬሎዋን አውልቃ ስለጠፋች ደስ ብሎኛል እውነት ለመናገር። አሁንም ይህንን ፉርሳ ተጠቅሞ ሰውየው ወደ ሚስቱ መመለስ አለበት ሳያብድ። ለምን ብቻውን እየሳቀ ነው? አልጋ ላይ ተኝቶ ከዛ ከዚህ እየሆነ እያለ ብቻውን እየሳቀ ነው። ይሄ በጣም የሚያሳዝን ነገር ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች በያላችሁበት ሰላማችሁ ብዝት ይበላል፣ ሀገራችንን ሰላም ያድርግልን እላችኋለሁ። ዛሬ በአዲስ ቪዲዮ ብቅ ብዬላችኋለሁ። እንግዲህ ቪዲዮ ምንድን ነው? ሰኢድ ሙሽራው ጠፍታበታለች ብለን ሰርተን ነበረ። ደግሞ እንግዲህ እሱም እንዳያችሁት ብቻውን አልጋ ላይ እየተገላባበጠ ምን እያለ ምን እያለ እየሳቀ እንዴ! ለካ እኮ ሰው እኮ ሲያብድ ከትንሹ ነው የሚጀምረው፣ በማሳሳቅ ይጀምራል ይባላል እንዴ። ሰውየው ልታሳብደው ነው እንዴ? ሲያዩት ያላማረ ሲበሉት ያቅራል። ከመጀመሪያው ምች ልጅ ምንም ደስ አትልም ነበረ። ይኸው መጨረሻዋም ደስ አላለም። መጨረሻውም አላማረም። ሲጀምሩትም አላማረላቸውም፣ ሲጨርሱትም አላማረላቸውም። እውነት ለመናገር ከሆነ ሁለተኛ ሚስት ማግባት በሱ አልተጀመረም፣ በሱ አይደለም የተጀመረው። ግን ደግሞ ሁለተኛ ሚስት ሰው ሲያገባ ከመጀመሪያዋ ሚስቱ የተሻለ፣ የመጀመሪያ ሚስቱን የምትበልጥ በድንም ይሁን በምንም ይሁን ነው እኔ ሰዎች ሲያገቡ የማየው ማለት ነው። እሱ ደግሞ ከመጀመሪያይቱ እንኳን የዚች የጥፍሯን ቆሻሻ ማተክል ሴት ጋር ገብቶ ጭራሽ ህይወቱን ሁሉ ምስቅልቅልቅልቅልቅል አደረገችበት፣ ህይወቱን አዘበራረቀችበት። እንዴት የሰው ልጅ አይማርም? ከአንዴ ሁለቴ። እሺ እኔ ግራ እየገባኝ ያለው ማለት ነው። መጀመሪያ ሰኢድን አፈቅረዋለሁ፣ ሰኢድን እወደዋለሁ፣ እኔ እሱን ማጣት አልፈልግም ብላ ክሎሮክስ ሁሉ ሳይቀር አገለበጠች፣ ለልቧ እንኳን ሳትጨነቅ። ጠይብ ይሄ ሁሉ ክሎሮክስ መጠጣት ታዲያ የሰርግ ቀን ሌሊት እንደዚህ ታትቶ ይኬዳል እንዴ? ይሄ አጂብ ነው። የሀገራችን ሰው ጉድ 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 ይላል። እውነታቸውን ነው ለካ ጉድን ጉድ ይወልደዋል ይባላል ማለት ነው። ሀዘን ሲፈጠር ሰኢድና አዩ የሚመጣጠኑ ሰዎች አይደሉም። ያማ ሰኢድና አዩ ከመጀመሪያውም አታፈቅረውም፣ ሙቤን ነው የምታፈቅረው። ያን ያውቀው ሰኢድ ብር ስላለው ለብሩ ብላ ወይም እንደ ማንኛውም ሰው ብር እጠቀማለሁ ብላ ሊሆን ይችላል፣ ለጥቅም ብላ ሊሆን ይችላል። ስታየው ግን ያው ይሄ ነገር አያገባኝም ወይ እንደዚሁ በ friend ለመቀጠል አስባ ሊሆን ይችላል። ሰውየው ወደ ጋብቻ ገባ፣ እሷ ደግሞ ጋብቻን ፈራች። እንግዲህ ጋብቻውን የፈራችበት ነገር ሙምኪን ለሰኢድ እንግዲህ ያው ልጃገረድ ነኝ ምናምን ብላ አውርታ ቀኑ ሲደርስ ሌሊቱ ሲቆረጥ ይሄ ሰውዬማ ልጃገረድ እንዳልሆንኩ ቢያውቅ ይገለኛል ብላ ወይ አምልጣ ነው። ለምን እንደዛ ስላደረገችው የምታደርገውን ነገር ስለምታውቅ ያው ሰውየው ደግሞ ይመታኛል ወይ ይቆራርጣት ነበር እንጂ ይቆራርጠኛል ብላ ፈርታ ሄደች፣ አበለጠች ማለት ነው። ግን ማለት ነው እኔ ወላይ ሰኢድ አልጋ ላይ ተኝቶ እንደዛ ሲሆን ስቅ ያለው ስቅ ያለው ስቅ ያለው አይገልጸውም። ግን የሳኩት ለምን እንደው ታውቃላችሁ? ይሄ ሁሉ የሱመያ ግፍ ነው። ይሄ ሁሉ ያመጣበት የሱመያ ግፍ፣ የሱመያ የዋህነት፣ በቃ የሱመያ ጥሩነት ነው። እሷ በአፏ ባትናገር በእጇ የሆነ ተንኮል ባታደርግበት፣ ግን ደግሞ አላህ የት ሄዷል? አላህ አያቸው። የሐምሌ ፀሐይ ብዬ ነበረ። ፈጣሪ ትዕግስት ስጠኝ። እውነትም የሐምሌ ፀሐይ ሆነ ትዳራቸው፣ የክረምት ፀሐይ ሆነባቸው። የፈጣሪ ያለ ችግር ነው። አሁን እንግዲህ ይቺ ሙሽራ የት ነው የምትገኘው? 24 ሰዓት ሳይሞላት አትገኝም፣ አትፈለግም እያለ ነበር እሱ። ምን አስፈለገ? 48 ሰዓት የሚሞላ ከሄደች ሄደች። በቃ አላህ ማቅ እንዴ! ወደ ራስህ ህይወት፣ የራስህ ህይወት ደግሞ አቅጣጫህን ቀይር። በቃ ለአንተ ሁለተኛ ሚስት አይሆንህም። አርፈህ ሱመያን ይቅርታ ጠይቀህ ሱመያን በሽማግሌ አስለምነህ ለሱመያ የሚገባትን ነገር አድርገህ ሱመያ ጋር ተመለስ። የምታዋጣ ሱመያና ሱመያ ብቻ ናት። አንተ ሁለተኛ ሚስት ዕጣ ፈንታ አይደለም። ይኸው በሰርግህ ዕለት ትታጠፋች አለው አለም እንኳንም ትታጠፋች። ለምን እንደው ታውቃለህ? ተኸየለ እንቅልፍ ቀን ስታበዛው እንዳታቅባት አስተኝታ ቢሆን ኖሮ ወይ ያለ ሰዓት ታስተኛና ትገለኝ ነበር። እንኳንም የእንቅልፍ ከኒን ሰጥታ እሷ የሆነ የደበቀችው ነገር ካለ ያ የደበቀችው ነገር እንዳይታወቅብኝ ብላ የእንቅልፍ ከኒን ሰጥታክ የእንቅልፍ ከኒን ጠጥተህ ወይ ሙሉ ቀን የሚያስተኛ ሊሆን ይችላል። አንድ የሚሰጠው ሁለት ሶስት ደርግማ ሰጥተህ በዛውም ላትነሳ ትችላለህ። እንደውም ፈጣሪን አመስግን፣ አልሐምዱሊላህ በል። ጥሩ ነው። የዚች ልጅ መጥፋት ለአንተ ጥሩ ነው ብዬ ነው የማስበው። እንኳንም ጠፋች። ተው አትጥፋት፣ ትፈልጋት አታስፈልጋት። አሁን ወደ ራስህ ህይወት ተመለስና ህይወትን አስተካከል። ማንም ሰው የማይሳሳት የለም፣ ይሳሳታል። ደግሞ ከስህተቱ መመለስ ይቅርታ መጠየቅ ትንሽነት አይደለም ትልቅነት ነው። ወንዶች አስቡ። የምትወዳችሁን ሴት፣ የምትወዳችሁን ለእናንተ ብላ ህይወቷን ሙሉ የኖረች፣ ልጅነቷን ያባከነች፣ ጊዜዋን ያባከነችን ሴት ትታችሁ አትሂዱ። ያቺ ለእናንተ ጊዜ የሰጠቻችሁን ሴት ዝም ብላችሁ እንደዚሁ ልቧን አትስበሯት። አንዳንዴ ወንዶችም አሰብ አድርጉ። ሁሉም ወንድ አንድ ላይሆን ይችላል፣ ግን ደግሞ አስቡ። ሴት እህት ነች፣ እናት ነች፣ አልፎም ሚስት ነች። ልትንከባከቧት እንጂ ልትሰብሯት ማን ፈቀደላችሁ? ልትሰብሯት አይገባም። ተንከባከቧት በቻላችሁት አቅም ተረዷት፣ ሀሳቧን፣ ችግሯን በቃ እንደ አባትም እንደ ወንድምም እንደ ባልም ከቻላችሁ እስኪ በሶስቱም በኩል ሆኗት። አንዳንድ ባሎች ማሻአላ እንደምታዋቸው ለሚስቶቻቸው ቋሚ መከታ ናቸው። እናንተም እስኪ ከነሱ ወንዶች ተማሩ፣ ግድ ይላል ልትማሩ። እንደዚህ አይነት ነገር ደስ አይልም፣ ያስጠላል፣ ይደብራል። እስኪ እናንተ በቃ ለሚስት ሁኑ። ሁለተኛ ሚስት፣ ሶስተኛ ሚስት እያላችሁ ከመሮጣችሁ በፊት የመጀመሪያዋ ሚስቴን እንዴት አድርጌ ይዣታለሁ? ለመጀመሪያዋ ሚስቴ የሚያስፈልጋትን ነገር አድርጌያለሁ ወይ? የመጀመሪያ ሚስቴ ፍላጎቷ ምንድን ነበር? የእሷን ፍላጎት ሞልቻለሁ በሉ። ዝም ብላችሁ ብር ስላላችሁ ብቻ እየሮጣችሁ ሴት ላይ ሶስተኛ ሚስት ሁለተኛ ሚስት ላይ አትንጠልጠሉ። ደግሞ ካገባችሁ እንኳን የምትሆናችሁን ለእናንተ የምትሆን ለእናንተ የምትገባ ሴት መሆን አለባት። ሙሽ ከእናንተ በታች ሆነች እንደገና እናንተን ዝቅ የምታደርግ እናንተን በሚዲያም ሆነ በአደባባይ የምታዋርድ ሳይሆን ባሏን የምታስከብር በቃ ለባሏ መከታ የሆነች ሴት መሆን አለባት።